ሁለቱ ጉዞዎች ወደ ቀይ ባህር፣ ከአንካራ እስከ አስመራ፣ የሁለቱ ቤተ መንግስቶች ቆይታዬ ከአዲስ አበባ ቻይና፣ አስመራ፣ አንካራ። ወደ አንካራ በሀገሬ ጥቅም ጉዳይ እንደ ልዑክ ለመጀመሪያ ጊዜ በሄድኩበት የአንካራው ስምምነት ላይ ተስፋ የቆረጥኩት ገና ከመድረሴ ነበር። በእርግጥ ስነሳ የነበረኝ ስሜት ሙሉ በሙሉ የተስፋ መቁረጥ አልነበረም። በታላቅ ክብርና በስጋት መካከል ሆኜ ወደ አንካራ የተጓዝኩት በጠቅላይ ሚኒስትር አብይ አህመድ እየተመራ ኢትዮጵያን ወክሎ ለድርድር ወደ ቱርክ ከሚጓዝ የልዑካን ቡድን ውስጥ መገኘት ታሪካዊ ክብር መሆኑን ጠንቅቄ በማወቄ የድለኝነትና የደስታ ስሜት ቢነዝረኝም ውስጥ ውስጡን ግን ልቤ በስጋት እየተናጠ ነበር። ምክንያቱም ድርድሩ ለወራት ለያዥ ለገናዥ የማይመች ዛቻ ስታዘንብብን፣ ከታሪካዊ ጠላቶቻችን ጋር ስታሴርብን፣ ለገላጋይ የማይመች አቋም ይዛ ከከረመችው ከሶማሊያ ጋር በመሆኑ ነው። በእርግጥ ዜናዎቹን እየተከታተለ ለቆየ ሰው የኢትዮጵያና የሶማሊያ ነገር ተስፋ አስቆራጭ ሆኖ ነበር። በአደባባይ ከሚታየው እውነታና ከሚሰማው ትንታኔ በመነሳት በሁለቱ ሀገራት ስምምነት እውን መሆን መቻል ላይ ጥርጣሬ ማሳደርና ተስፋ መቁረጥ ከስህተት ይልቅ ለትክክለኝነት ይቀርባል። በዚህ ስሜት የተጀመረው የአንካራው ጉዟችን እረፍትም ተስፋም አልባ በመሆኑ ወደ ብዙ የተለያዩ የሚመስሉ ግን ደግሞ ወደሚገናኙ ጉዳዮቻችን በሐሳብ ይዞኝ ሄደ። ወደ ቱርክ የጀመርኩት ጉዞ ወደ አስመራም፣ ወደ ቀይ ባህርም፣ ወደ ሶማሊያም፣ ወደ ቻይናም የሚወስድ ጥልፍልፍ ጉዞ እንደሆነኝ አንካራ ደረስን። የፈራሁት አልቀረልኝም። ወደ ተያዘልን ክፍል ገባን። ወገባችን ፍራሽ በአግባቡ ሳይነካ በዚሁ በመጣንበት ዕለት ልንመለስ እንደምንችል የደረሰኝ መልእክት ደብዛዛ ድካሜን በተስፋ መቁረጥ አደመቀው። እንዴት እዚህ ደረስን? ጸባችን ምን ነበር? አዲስ ችግር ነው ወይስ የከረመ? ድርድራችንስ ምን ፍለጋ? አደራደራችንስ? ብዬ ነጥቦቹን ማያያዝ ጀመርኩ። ወደ ኋላ ተመለስኩ። ጸብና ድርድር። በአንድ አገር ላይ የማስተዳደር ኃላፊነትን የተቀበለ መንግስት ይለናል የርካብና መንበር ደራሲ፣ ሶስት ነገሮችን የግሉ ሊያደርግ ይገባዋል። የመጀመሪያው ነገር ጠቃሚ የሆኑ ሐሳቦችን ማፍለቅ መቻል ሲሆን ይህም ሀገርን ባፈጀ ባረጀ ወይንም ጊዜው ባለፈበት የአመራር ስርዓት ወደ ኋላ እንዳያስቀር ያግዘዋል። በየጊዜው ለሚከሰቱ አዳዲስ ችግሮችም መፍትሄን በማፍለቅ የነበረውን መልካም ነገር ማስቀጠል ግድ ይላል። ጠቅላይ ሚኒስትር አብይ ኢትዮጵያን የማስተዳደር ኃላፊነት ከተቀበሉ በኋላ በአጭር ጊዜ ውስጥ እጅግ ብዙ አዳዲስ እና ያልተደፈሩ ሐሳቦችን በማፍለቅና በማስተዋወቅ የሚዲያዎችን ተግቶ የመዘገብ አቅም ለመፈታተናቸውና የታሪክ ሰናጆችን ፋታ መውሰጃ ቅስፈት ለማሳጣታቸው ሕያው ምስክር እኔ ነኝ። ለነገሩ እውነቱ ምስክር የማይሻ ደጋፊዎቻቸውና ተቺዎቻቸው ሳይቀር የሚመሰክሩት የአደባባይ ምስጢር ነው። ዶክተር አብይ ካፈለቋቸውና እጅግ ጠቃሚ ከሆኑት ሐሳቦቻቸው ውስጥ የቀይ ባህርንና የድርድር ጉዳይ ብቻ ለጊዜው እንምዘዝ። ሁለቱም በአደባባይ የማይደፈሩ፣ ከፖለቲካው መድረክ ርቀው የተቀበሩ፣ ቁርጠኝነትና ብርቱ ትግል የሚፈልጉ፣ እንደ ሀገር የተሰበርንባቸው ብሔራዊ ጥቅሞቻችን ነበሩ። ከዶክተር አብይ በፊት በልበለው በነገሰበት ባህልና ፖለቲካችን ድርድር የሽንፈትና የደካማነት መገለጫ ነበር። ቀይ ባህር ደግሞ በሰማይ ላይ እንዳለችው ላም ተረት ነበር። አንድ ምሽት ጠቅላይ ሚኒስትር አብይ አህመድ በብዙዎቹ መገናኛ ብዙሃን ቀጥታ በተላለፈ መድረክ ላይ ኢትዮጵያ ከቀይ ባህር የድርሻዋን ማግኘት እንዳለባት ገልጸው ቀይ ባህርን ለመጠቀም ግን ብቸኛው መንገድ ድርድር እንደሆነ ተናገሩ። ቀይ ባህር የሚለው ቃል ያስደነገጠው ወገን ቀላል አልነበረም። ድርድር የሚባለው ቃል ያልተዋጠለት ወገንም እንዲሁ። የለመድነው ወይ ከናካቴው መተው ወይንም ለማግኘት ጦር ሰብቆ ደም መፋሰስ በመሆኑ የጠቅላይ ሚኒስትሩ ሐሳብ አዲስ ቢሆንብን አይፈረድም። ጉዳዩ ግን የኛ ብቻ አልነበረም። እናም ከውጭ ድምጾች መሰማት ጀመሩ። ሶማሊያ ዶክተር አብይ ባነሱት የቀይ ባህር ጉዳይ ላይ ተቃውሞዋን ለማሰማት የቀደማት አልነበረም። የሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ ኦመር የሶማሊያ ሉዓላዊነት፣ የግዛት አንድነት፣ መሬት፣ ባህርና አየር ቅዱስና ለድርድር የማይቀርቡ ናቸው በማለት የድርድር ተስፋ እንደሌለን በአደባባይ ፎከሩ። ይህ ከቅራኔያቸው መነሻ ዋነኛው ነበር። በመሰረቱ ዶክተር አብይ ለሶማሊያና ኢትዮጵያ የጋራ ጥቅም እንደሚቆረቆሩ ያስመሰከሩት ገና ወደ ስልጣን እንደመጡ ነበር። ብዙዎችን ያሸበረው የአብይ ኢሳያስ ፎርማጆ ጥምረት ለዚህ አንዱ ማሳያ ነው። የሼክ ሐሰኗ ሶማሊያ ግን ኢትዮጵያ ስለ ቀይ ባህር መብቷ ያነሳችውን ሐሳብ እንደ ጎረቤት በመልካም ዓይን ለማየት ሳትፈቅድ ቀረች። የድርድሩን ሐሳብም እንዳይነሳ አድርጋ ቀበረችው። እዚህ ላይ ነው ጠቅላይ ሚኒስትር አብይ የቼስ ሰሌዳውን ዘርግተው ወደ ሶማሊያ አንዲት ጠጠር ገፋ ያደረጉት። ሶማሌላንድ። ሶማሊያ ጨዋታውን እንኳን ልትጫወት ልትረዳውም አልቻለችም እና ንጉሷንም ፈረሷንም ጠጠሯንም ወታደሯንም አደበላልቃ ወደ ትንኮሳ ገባች። የግብፅን፣ የኤርትራን፣ የጅቡቲን፣ የቱርክን፣ የሶማሊያ አጋር ያለችውን ሁሉ የኢትዮጵያ ጠላት ብላ የጠራችውን ሁሉ በር አንኳኳች። የኢትዮጵያ ወታደሮች ያፈሰሱላትን ክቡር ደም አቃለለች። የጦርነት ድቤ ደለቀች። የዶክተር አብይ ጠጠር ግን ወደ ሶማሌላንድ እየገፋ በሕዝቡ ልብ ውስጥ ነገሰ። ሶማሊያ ጨዋታው በራስ ጠጠር መሆኑ አልገባትምና የገዛ ጠጠሮቿን እንኳ በአግባቡ መሰብሰብ ሳትችል ራሷን የግብፅና የኤርትራ ጠጠር ማከማቻ አደረገች። የገዛ ጠጠሮቿ ግን ለመበታተን ቀን እየቆጠሩ ነበር። ይህ የማያዋጣ ውድድሯ ነው ዛሬ እዚህ ያደረሰን። ይሄኔ ቀድሞ ያልነውን ሰምታን ቢሆን ኖሮ አሸናፊዎቹ ሁለታችንም ነበርን። የአንካራው ምጥ። በተስፋ ለድርድር ከሀገሬ እንዳልተነሳው ላመል ያክል ያረፍኩበት አልጋ ላይ በመጣንበት ቀን ያለ ውጤት ልንመለስ እንደምንችል ስሰማ ልቤን ደከመኝ። በቃ አልሆነም፣ አይሆንም ማለት ነው። በተስፋ መቁረጥ ውስጥ ሆኜ ከልዑካን ቡድኑ አባላት ጋር ወደ አንካራ ቤተ መንግሥት አመራን። ረጅም የምጥ ጊዜ ደርሰን ወደ አዳራሹ ስንዘልቅም ያመንኩትን መራራ እውነት እያመነዠኩኝ ነበር። ከሶማሊያ ጋር በአንካራው ቤተ መንግሥት ላይ ቀናን ነው አልኩኝ። የአስመራው ቤተ መንግሥት ግን ቀንቶን ነበር ብዬ በምናብ ነጎድኩኝ። አዎ፣ ደግሞ ወደ አስመራ እንዳሁኑ እንደ ልዑክ ሳይሆን እንደ ፎቶግራፍ ጋዜጠኛ ከ6 ዓመታት በፊት ወደ አስመራ ተጉዤ ነበር። እንዳሁኑ ኢትዮጵያና ሶማሊያ ከኤርትራ ጋር በተመሳሳይ እስከ ምሽቱ 3-4 ሰዓት ድረስ ያደረጉትን ውይይት፣ ሙግትና ስምምነት አስታወስኩት። በወቅቱ የነበረውን የጋራ እድገትና የአብሮነት ተስፋ ከምናብም አልፎ በካሜራ ያስቀሯቸውን እያንዳንዱን ትዕይንት አስታወስኩት። ያይደግም ይሆን? እንጃ። በረዥሙና ድካሚው የአንካራው ቤተ መንግሥት የምጥ ቆይታችን ተስፋ መቁረጤን ያየው ፈጣሪ የምስራቹም ቀዳሚ ያደረገኝ። ባልተጠበቀ ሁኔታ ከልዑካን ቡድኖቹ ሁሉ ቀድሜ የመጀመሪያውን የስምምነት ረቂቅ በጆሮዬ የሰማሁት እኔ ነበርኩኝ። የሰማሁበት መንገድም በራሱ አስገራሚ ነበር። ከልጁ ምጡ ይቀድማልና ብስራቱን ለጊዜው ላቆየው። በታሪክ አጋጣሚ በተሳተፍኩባቸው የአንካራውና የአስመራው ቤተ መንግስቶች ስለ ቆይታዬና ስለ ስምምነቶቹ ካስቀረኋቸው ምስሎችና ትዝብቶች ጋር እያሰባጠርኩ የተመላለስኩትን ላውጋችሁ። ከአንካራ እስከ አስመራ ብሎም ቻይና ድረስ በቀይ ባህር ጉዳይ በኩል አድርጌ ወደ ሩቅ ምስራቅም ወደ ቆምኩባት ቱርክም የተጓዝኩበትን ሁሉ ላንሳ። የቀይ ባህሩ የአስመራው ሰፊ ጉዳይና ብዙ ማሳያ ያለው ቢሆንም ከአሁናዊው አንካራ ልጀምር። በአንካራው ጉዞዬ ወቅት ከራሴ ጋር ሙግት የጀመርኩት መዳረሻችንን ካወቅኩበት ሰዓት ጀምሮ ነበር። ሁለት ጎረቤታሞች ከቀንዱ ተነስተን ቱርክ ድረስ የምንመጣው ለምንድን ነው? ራሴን እንዲህ ቀለል ያሉ በሚመስሉ ጥያቄዎች እያጫወትኩ ነበር አንካራ የደረስነው። በየመሃሉ የማነሳቸው እንዲህ ያሉ ጥያቄዎችና ሙግቶቼ እጅግ አሰልቺና ዝም ባለው የአንካራ ቤተ መንግሥት ቆይታችን ይበልጥ ጎልቶ መጣ። ቱርክ፣ ኢትዮጵያና ሶማሊያ። በዛ እኛ የኢትዮጵያ ልዑካን በዋናነትም በውይይቱ ላይ ወደ ውስጥ ያልዘለቅነው ባረፍንበት 86 ሜትር በ25 ሜትር በሚሆነው ክፍል ውስጥ እየተንጎራደድኩ ጥያቄን ቀጠልኩኝ። ያለነውና ተጉዘን የመጣነው ቱርክ ድረስ መሆኑ ዘለግ ባለው ጥበቃችን አሰብኩት። የመጣነው ደግሞ ቱርክ አሸማጋያችን ሆና መሆኑ በጣም ገረመኝ። ዘለግ ያለውን የሀገራቱንና የግንኙነታችንን ታሪክ በጥቂቱ አሰብኩት። ከቱርክ ጋር ረዥም ታሪክ አለን። በሀገራችን ታሪክ ላይ ተደጋግሞ የሚነሳው 16ኛው ክፍለ ዘመን ሰሜን ኢትዮጵያ ከምስራቅ ኢትዮጵያ ጋር በገባበት የእርስ በርስ ጦርነት ሰለሞናዊው አጼ ልብነ ድንግል በፖርቹጋሎች ሲደገፍ ከአዳሉ ኢማም አህመድ ኢብራሂም አሊጋዚ ጎን ደግሞ ቱርክ ነበረች። በዘመናት ሁሉ በአባይም በግብፅም የቅኝ ግዛት ወረራና ግዛት የማስፋፋት ግብግብ ውስጥ ሁሉ ዘለግ ያለውን ጊዜ የወዳጅነትና የባላንጣነት ዘመን ነበር ከቱርክ ጋር ያሳለፍነው። ጊዜውን ሁሉ አሰብኩት። በቅርቡ ዘመን ደግሞ አጼ ቴዎድሮስ በስህተት ግብጾችን ቱርክ ይሏቸው ስለነበር እኔ መዩ ቱርክ ባይ የምሸሽ ነኝ ወይ ይል ነበር በገና ሲጫወት። እንደ ሀገር ኢትዮጵያና ቱርክ ኦፊሻላዊ ዲፕሎማሲያዊ ግንኙነት የጀመሩት በ1896 ነበር በዳግማዊ ሱልጣን አብዱል ሐሚድና በዳግማዊ ምኒልክ ዘመን። በ1912 የኦቶማን ቱርክ ቆንስላ ጀነራል በሐረር ከተማ ተከፈተ። ቱርክ ከሰሃራ በታች ባለው የአፍሪካ አህጉር የመጀመሪያዋን ኤምባሲ የከፈተችው በ1926 በአዲስ አበባ ነበር። ከጥቂት ዓመታት በኋላም ማለትም በ1933 ኢትዮጵያም በቱርክ ኤምባሲ ከፈተች። ይህ በቱርክ አንካራ የተከፈተው የኢትዮጵያ ኤምባሲ በደርጉ አገዛዝ ዘመን በ1984 ተዘጋ። አፍቃሪ ምዕራብ ተደርጋ የምትታየው ቱርክና የኮሚኒስት ጎራ ተሰላፊ የሆነው የደርግ አገዛዝ የሚጣጣሙ ባለመሆናቸው በ1984 የተዘጋው የኢትዮጵያ ኤምባሲ ዳግም የተከፈተው በ2006 ነበር። ከዚህ በኋላ የቱርክና የኢትዮጵያ ግንኙነት እየተጠናከረ መጣ። የቱርክ አየር መንገድ ከቱርክ ወደ አዲስ አበባ የቀጥታ በረራ ጀመረ። ቱርክ ለኢትዮጵያ ልማት ድጋፍ ማድረግ ጀመረች። አያሌ ኢትዮጵያውያን ተማሪዎች በቱርክ ዩኒቨርሲቲዎች በ scholarship ትምህርታቸውን ይከታተሉ ጀመር። የሁለቱ ሀገሮች የንግድ ግንኙነትም እያደገ መጥቶ በአሁኑ ጊዜ ከቻይና ቀጥሎ በሁለተኛ ደረጃ ሊጠቀስ የሚችል ነው። አያሌ የቱርክ ኢንቨስተሮችም በተለያየ የምርትና የአገልግሎት ዘርፍ በኢትዮጵያ ተሰማርተው ይገኛሉ። ከዚህም ባሻገር August 18 2021 የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በአንካራ ተገኝተው ከቱርክ መንግስት ጋር ወታደራዊ ስምምነት ተፈራርመዋል። ቱርክ የሶማሊያም የቅርብ አጋር ናት። ግንኙነታቸው የሚጀምረው እንደ አውሮፓውያን አቆጣጠር በ2011 መቶ ሺዎችን የቀጠፈው አስከፊ ረሃብ በሀገሪቱ ሲከሰትና የዓለም አቀፍ ድርጅቶች በደህንነት ስጋት ሶማሊያን ለቀው ሲወጡ ቱርክ የደረሰውን ሰብአዊ ቀውስ ለመታደግ ሶማሊያ ተገኘች። በወቅቱ ፕሬዝዳንት ኤርዶዋን ሰብአዊ ድጋፍ አስከትለው ሶማሊያን የጎበኙ የመጀመሪያው አፍሪካዊ ያልሆኑ መሪ ነበሩ። በ2012 ደግሞ የቱርክ አየር መንገድ ወደ ሞቃዲሾ በረራ ማድረግ ጀመረ። ቱርክ የሶማሊያ ምጣኔ ሀብት እንዲነቃቃ በኩባንያዎቿ በኩል በሞቃዲሾ የሚገኙ ቁልፍ መሠረተ ልማቶችን፣ አውሮፕላን ማረፊያና ወደብን ማስተዳደር በመጀመር የሁለቱን ሀገራት ምጣኔ ሀብታዊ ትስስር ከፍ አደረጉት። ቱርክ ትምህርት ቤቶችን፣ ሆስፒታሎችንና መሠረተ ልማቶችን ከመገንባት በተጨማሪም ለበርካታ ሶማሊያውያን የትምህርት ዕድል ትሰጣለች። ከዚህ በተጨማሪም በአሁኑ ወቅት የሶማሊያን ሰራዊትና ፖሊስ አባላት ታሰለጥናለች። ከወራት በፊትም ቱርክና ሶማሊያ ጉልህ የሚባል ምጣኔ ሀብታዊና ወታደራዊ ስምምነት አድርገው ግዙፍ የቱርክ የጦር መርከብ ወደ ሶማሊያ ልካለች። ቱርክ እንደ አውሮፓውያን አቆጣጠር በ2017 ከሀገር ውጪ ትልቁን የራሷን የባህር ኃይል የጦር ሰፈር በሞቃዲሾ ያቋቋመች ሲሆን በዚሁ ዓመት ደግሞ ቱርክና ሶማሊያ የመከላከያና የኢኮኖሚ ትብብር ስምምነት ፈርመዋል። በምትኩ ቱርክ በአፍሪካና ቁልፍ በሆነው የዓለም አቀፍ የባህር ላይ ማጓጓዝ መስመር አስተማማኝ ቦታ እንዲኖራት አስችሏታል። የኢትዮጵያ አቅም የተመዘነባት አንካራ። ቱርክ አሁን ላይ በአደራዳሪነት ከሚታወቁ የዓለም ሀገራት አንዷ ሆናለች። ይህ የሆነው በዕድልና በአጋጣሚ አይደለም። አንካራ በከፍተኛ ሁኔታ ትኩረት ሰጥታ ከምትሰራባቸው ጉዳዮች ውስጥ አንዱ ዲፕሎማሲው ነው። የዲፕሎማሲ ማዕከልና ተደማጭ ለመሆን በብዙ እየሰራች ነው። ከዚህ ውስጥም ዋናው ሀገራትን መሸምገልና ማስማማት ነው። ከዚህ መገለጫዋ እየሆነ እንደሚመጣ በበለጠ እየሰራችበት ነው። ለምሳሌ ቱርክ ሩሲያና ዩክሬንን ለማደራደር በተደጋጋሚ ጥያቄ አቅርባ ሐምሌ 2014 ዓ.ም ላይ ተሳክቶላት ሁለቱን አገራት ካደራደረች በኋላ እህል የጫኑ መርከቦች በጥቁር ባህር በኩል አድርገው ከዩክሬን ወደቦች መንቀሳቀስ ችለው ነበር። በነሐሴ 12 ቀን 2013 ዓ.ም የቱርክ ፕሬዝዳንት ረሲብ ጣይብ ኤርዶሃን ከጠቅላይ ሚኒስትር አብይ አህመድ ጋር በአንካራ በሰጡት መግለጫ ቱርክ በድንበር ጉዳይ ኢትዮጵያና ሱዳንን ለማሸማገል ሐሳብ እንዳቀረቡም ተዘግቦ ነበር። ከሰሞኑ የሶሪያ ጉዳይ ጋር ተያይዞ ነጥብ ማስቆጠሯ ይታወቃል። እሱን ተከትሎ የያዘችው የኢትዮጵያን ጉዳይ ነው። እሷም ይህንን አጋጣሚና ስምረት በብዙ አጥብቃ ትፈልገዋለች። በእርግጥ ቱርክ የሶማሊያ አጋር መሆኗ ከግምት ውስጥ ቢገባም የኢትዮጵያ ግን አጋርነት ብቻ አይደለም። ከሁለቱ ተደራዳሪዎች ውስጥ አንዷ ኢትዮጵያ ናት። ኢትዮጵያ አዲሷ የአፍሪካ ኃይል ሚዛን ናት። ጠላቶቿም ወዳጆቿም አግዝፈው የሚያዩዋት፣ የገዛ ዜጎቿ ብቻ አቅሟን ያልተረዱላት ወሳኝ ሀገር ናት። ኢትዮጵያ በልኳ ያልተረዳናት ትልቅ ሀገር። ስለዚህ ኢትዮጵያን ከሶማሊያ ጋር ማስታረቅ የውጥናቸውን profile ያደልበዋል። እናም እሷም ከዚህ መድረክ ማትረፏን በአዳራሹ የነበረው ወከባና ጉጉት፣ ሹክሹክታና በኋላም አደባባይ ለማውጣት ያሰፈሰፉት ሚዲያዎቻቸው በመጨረሻም በአደባባይ የታየው ይህንኑ የሚያደምቅ ነው። እናም ሀገራችንን በልኳ እንረዳት፣ በዛ ልክም ጠቅመናት የምትጠቅመን ሀገር እናድርጋት። ከዚህ ውስጥ አንዱ የምንባላባቸውን ጉዳዮች መቀነስና እዚሁ መጨረስ ነው። ከዛ ውጪ በየሰፈሩ ጎረምሳ በረበሸ ቁጥር ዓለም አቀፍ ሸምጋይ የምንል ነውጠኞች እናስተውል። በአንድ በኩል ሁሉም የያዛትን ሽጉጥ ተኩሶ ለሚያቀርበው እንደዚህ ያለውን ሁኔታ ማድረግ አይቻልም። በሌላ በኩል ግን እንዲህ ባለው መድረክ ችግርን ሁሌ ለመፍታት መፈለግ ከኛ ይልቅ ጥቅሙም ንግዱም የሚሆነው በመካከላችን ለሚሰየሙት ነው። እና በእኛ ጉዳይ እኛው ስለመጠቀም ማሰብ የምንጀምረው መች ነው? እንደኔ እንደ ሀገር ማሰብ ስንጀምር ነው። ሀገራችንን በአግባቡ ስንረዳ ይመስለኛል። ይህ ለቀጠናውም የሚሰራ ነው። በወሳኙ ሰላም ላይ የበለጠውን ንቃት ያድለን። ከዛ በዘላቂነት ሰላም እንሁን። እንደነ ቱርክ ደጅ የሚጠናልን ሀገር እንሁን። ሁለቱ አፍሪካውያንን ጎረቤቶች ለድርድር የጠራችው ቱርክ ከሶማሊያም ሆነ ከኢትዮጵያም ጋር ታሪካዊ ግንኙነትና የጥቅም ትስስር ያላት ሀገር መሆኗ ለስኬቱ ተስፋ ሰጪ ቢመስልም ቀላል ሆኖ ግን አልተገኘም። ፕሬዝዳንት ኤርዶዋን የማደራደር ፍላጎታቸውን ከገለጹ በኋላ በተለያዩ ዙሮች በስልክ፣ በአካል፣ በጋራም ሆነ በተናጥል ንግግሮች እንደተጀመሩ ቢገለጹም ውጤቱ ግን ተስፋ ሰጪ እንዳልነበር የሚወጡት ዘገባዎች አመላካች ነበሩ። ከነዚህ ተከታታይ ይፋዊም ሆነ ያልተገለጹ ንግግሮች በኋላ ነው ተስፋ መቁረጥ ያጠላበትና እኔ በልዑክነት የተሳተፍኩበት የድርድር ምዕራፍ የተከተለው። ከጀነራሉ አምባሳደር ጋር በአንካራ እጅግ በቀደመ የቪዲዮ ክምችቴ ውስጥ ያስቀረሁትና የቀረጽኳቸው የብሔራዊ መረጃና ደህንነት አገልግሎትን የመሩ፣ የኢፌዴሪ መከላከያም ኢታማዦር ሹም በመሆን ያገለገሉትን ጀነራል አደም መሐመድን ለመጀመሪያ ጊዜ አንካራ ላይ ተዋወቅኳቸው። ከእሳቸው ጋር የነበረኝ ቆይታም ቀድሞ የጀመረኝን ቁጭት አናረው፣ ጥያቄውንም ጨመረው። የሚዲያ ሰው መሆኔን እንዳወቁ ቱርኮች ሚዲያው ላይ የሰሩትንና በአካልም ተገኝተው ስላዩት አቅማቸው ተቆጭተው ተረኩልኝ። ስለ ቱርክ ምርትና አምራችነት፣ የሀገራቸውን ምርት ስላሳደጉበት ብሔራዊ ስሜት፣ ደግሞም ስለኛ እንደ ዛሬው ያለ ደጅ ጥናት ያደጉትን ሀገራት መሳሪያ ሸማችነት ቀርነታችንንና አለመንቃታችንን አነሳሳን። ጀነራሉ ስለ ሶማሊያ ሰላም ማስከበራችንና ስለተከፈለው መስዋዕትነት፣ በኃላፊነት የሰሩበትን የአብዬን ግዛት ጨምሮ የቀጠናውን ውስብስብ ችግር አውጉኝ። በአገሪቱ ጫፍ ሁሉ ስላለው ሀብታችን እንደ ወርቅ፣ መሬት፣ ውሃ ያለውን ሀብታችንን በአግባቡ አለመረዳታችን፣ ደግሞ ሀብቶቻችን የመጠቂያ መስመሮቻችን እንደሆኑ የነጋምቤላንና ሌሎች አካባቢዎችን አንስተን ትንሽ ገፋ አድርገን ተጫወትን። በጋራ ብዙ ተቆጨን። እኔ በድካሙ ላይ ማንነታችን ተደማምሮ ከመዛል ወደ ማጥወልወል እየወሰደኝ ነው። በዚህ ሁሉ ጊዜና ጉዞ ውስጥ መገናኘታችን፣ የመገኛችን ጉዳይ ምስጢር ወዘተ ሁሉ ከመጣንበት ጉዳይ በላይ የሚገርም፣ ልናስብበት እንዲሁም ልንመልሰው የሚገባ ሆኖ ተሰማኝ። ከዚያ እስከዚህ ድረስ ቁመን ጠበቅናቸው። ጥለውን ሄደው ደጃቸው በጥናት ተገኘን። ግን ለምን? እንዴት? ለእኛ እንዴት ከበደን? ለነሱስ እንዴት ተቻለ? በቱርክ ወደ ኢትዮጵያ። ቱርክ ከድህነት ወደ ብልጽግና፣ ከኋላ ቀር ሀገር ወደ ሀያል ሀገር እየተለወጠች ጥንታዊ ምድር ናት። ጥንታዊው የኦቶማን ግዛት መንግስት ወይም empire መፍረስን ተከትሎ የዘመናዊት ተርኪ አባት የሚባለው ከማል አታቱርክ በ1923 የቱርክ ሪፐብሊክን መሰረተ። አታቱርክ በሀገር ግንባታ ስራው ላይ ቁልፍ ቦታ የሰጠው አገሪቱን በሃይማኖት ከሚመራ ፖለቲካ አላቆ ዘመናዊነትን መገንባት ነበር። ዘመናዊነት የሚገነባው ደግሞ በሪፎርም ነው በማለት አታቱርክ ሶስት ቁልፍ ጉዳዮች ላይ አተኮረ። በመንግስት የሚመራ ኢንዱስትሪ፣ ትምህርት ለሁሉምና የላቲን ፊደልን ለትምህርት መጠቀም። ፊደልን ወደ ላቲን መለወጡ አያሌ ቱርካውያን መጻፍ ማንበብ እንዲችሉ ከማድረጉም በተጨማሪ መሃይምነትን ለመጣል ትልቅ አስተዋጽኦ አድርጓል። በአታቱርክ የተጀመረው ዘመናዊነትና ሪፎርም በቱርጉት አዛል ዘመንም ቀጥሎ ቱርኪ በ1980ዎቹ ውስጥ ተጨማሪ ሪፎርሞችን በማካሄድ አክሳሪ የመንግስት ድርጅቶችን ወደ ግል በማዘዋወርና የአገሪቱን ገበያ ለዓለም አቀፍ ውድድር በመክፈት ሌላ አዲስ ታሪክ ሰራ። በግብርና ላይ የተመሰረተችው ሀገር በኢንዱስትሪና በዓለም አቀፍ ንግድ የምትታወቅ ሀገር ሆነች። ለውጭ ገበያ የሚቀርቡ ጨርቃጨርቅ፣ መኪናና ኤሌክትሮኒክስ የሚያመርቱ ኢንዱስትሪ ባለቤት የምትባል ሀገርም መሆን ጀመረች። በረሲብ ጣይብ ኤርዶሃን የሚመራው የፍትህና የልማት ፓርቲ Justice and Development Party AKP ምርጫ አሸንፎ ስልጣን ሲይዝ የአገሪቱ ኢኮኖሚ ብቻ ሳይሆን ፖለቲካውም ይረጋጋ ጀመር። ኤርዶዋን የመሰረተ ልማት ግንባታ፣ የውጭ ኢንቨስትመንትና የመንግስት የግል ትብብር public private partnerships ላይ በማተኮርም የአገሪቱን ግስጋሴ አፋጠኑት። ትልልቅ አውሮፕላን ማረፊያዎች፣ ድልድዮች፣ የባቡር አገልግሎቶችና የመሳሰሉትን ሜጋ ፕሮጀክቶች በማስፋፋት ቱርክን ከዳር ዳር አገናኙ። ከምስራቅ ቱርክ ተነስቶ እስከ ምዕራብ ቱርክ የሚደርሰውንና 1850 ኪሎ ሜትር ርዝማኔ ያለውን በቱርክ ብቻ ሳይሆን በመካከለኛው ምስራቅም በአውሮፓም ረጅሙን የጋዝ መተላለፊያ መስመር ገንብተው ታሪክ ሰሩ። ተርኬ በኢኮኖሚ፣ በውትድርና፣ በቴክኖሎጂ፣ በውጭ ኢንቨስትመንት ከትንሽ ሀገር ወደ ቀጠናዊ ኃይል የተሻገረች ከመሆኗን ባሻገር በባህል፣ በቱሪዝም እናም በሚዲያ ጭምር በመካከለኛው ምስራቅ አፍሪካንና ኤስያን የምታዳርስ ሀገር ሆናለች። የቱርክ ፊልሞች በቃና በኩል ኢትዮጵያ የደረሱት የቱርክን ባህል፣ ስልጣኔ ወዘተ ያስተዋወቁትን ያህል በአፍሪካም በእስያም ታላቋን ቱርክ ያስተዋውቃሉ። በቴክኖሎጂ ረገድ የሀገር ውስጥ የኤሌክትሪክ መኪና The Domestic Electric Car Project TOGG የሚል ፕሮጀክት ነድፈው እጅግ ዘመናዊ መኪኖች ከማምረታቸውም በላይ በመከላከያም ረገድ በመላው ዓለም የተደነቁ ድሮኖችን እስከ ማምረት ደርሰዋል። የቱርክ መሪዎችና ሕዝቧ ሪፐብሊኳ በተመሰረተችበት 100ኛ ዓመት በ2023 ከዓለም 10ኛዋን ጠንካራ ኢኮኖሚ መመስረት ውጥናቸው ባይሳካም ቱርኬ አሁንም የዓለም 17ኛዋ ጠንካራ ኢኮኖሚ ለመሆን በቅታለች። ከመምጣቴ በፊት ስለ ቱርክ ያሰብኳቸውን መረጃዎች ሳገላብጥ ስለ ሀገሬ ኢትዮጵያ የማነብ እስኪመስለኝ ድረስ ነበር ምስስሉ፣ ጥንታዊነቱ፣ የማደግ ፍላጎቱ፣ ፈተናው፣ ተስፋው ወዘተ። በቱርክ ውስጥ ሀገሬን አይቻት ነበር። በአንካራው ቆይታዬ ያየሁትን፣ የሰማሁትን፣ ያነበብኩትን እድገትና ግስጋሴ የሀገሬን የነገ መዳረሻ ቁልጭ አድርጎ አሳይቶ በተስፋ ሞቀኝ። እንደ ቱርክ ሁሉ የኢትዮጵያም ትልቅነት በታሪክና ረጅም ዕድሜ በመቆየት እንጂ በኢኮኖሚ በስልጣኔ እድገት አይደለም። ቱርክ ይህን የሚያስቆጭ ታሪክ ለመለወጥ በመሪዎቹ አማካኝነት ለዘመናት እንደታገለችው ኢትዮጵያም በንጉሱ፣ በወታደሩ፣ በታጋዩ እየተመራች ለማደግ ተፍጨርጭራለች። ከዚያ ሁሉ ዘመነ ትርምስ በኋላ በኤርዶዋን የሚመራው የፍትህና የልማት ፓርቲ Justice and Development Party AKP ልማትን በአገሪቱ ተክሎ ቱርክን ወደ ቀጠናዊ ሀያል እንደለወጣት ሁሉ በዶክተር አብይ የሚመራው ብልጽግና ፓርቲም ማርሽ ቀይሮ ኢትዮጵያን ከድህነት ወደ ብልጽግና እያሻገራት ነው። ቱርክ ይህን ተአምራዊ እድገት ስታስመዘግብ እጅግ ብዙ ፈተናዎችን አልፋ አሁንም ከፈተና ጋር እየታገለች እንደሆነ ሁሉ ኢትዮጵያም ያስመዘገበችው ልማትና ብልጽግና አያሌ ፈተናዎችን በመሻገር የተገኘ ድል ነው። አሁንም ትግል ላይ ነች። የፍትህና ልማት ፓርቲው ቱርክን እዚያ ያደረሳት በአውሮፓ ህብረት፣ በፒኬኬ፣ በቱርክ የጦር ጀነራሎች፣ በአልቃይዳ ወዘተ ፍዳውን አይቶ እንደሆነ ሁሉ ብልጽግናም በምስራቅ አፍሪካ ትልቁንና በፍጥነት እያደገ ያለውን ኢኮኖሚ የገነባው ከውጭ ጠላቶችና ከሀገር ውስጥ ተባባሪዎቻቸው ከኤርትራና ከግብፅ፣ ከኦሮሚያ ሸኔና ከአማራው ሸኔ ወዘተ ጋር ጥርስ ተናክሶና ተቧጭቆ ነው። እዚህ ላይ እናምታታቸው ለዶክተር አብይ ያወጡለት ስም ትዝ አለኝና ፈገግ አልኩ። ኢትዮጵያዊው ከማል አታቱርክ። እናምታታቸው ጽጌ በፊት አውራሪነት የሚመሩት የተቃውሞ ጎራ ለአብይ አህመድ ያወጡለትን አዲስ ቅጽል ስም እናስተዋውቆ። ኢትዮጵያዊው ከማል አታቱርክ ይሉታል ካድሬዎቹ ሲል አሽሙሩን ይሰልቃል። ለስላቁ ስለተመቸው ይደጋግመዋል። አዎ፣ የአብይን ትዕቢተኝነትን አቅምን አለማወቅ ይገልጽልኛል ብሎ ስላመነ ቅጽል ስሙን ወዶታል። ፋሽስቶ፣ ናዚው፣ ናፖሊዮን ወዘተ ሲሉትም እናውቃቸዋለን። አቤት የሚል ስታጣ ስም ከመቀየር ውጪ አማራጭ አይኖርህም። ዝም ማለት ስለማትችል የቅጽል ስም መዓት እያመረትክ ስታላዝን መኖር ነው። አምርረህ እጠለዋለሁ ከምትለው ወያኔም ጭምር ቃልና ስልት እየተዋስክ አዲስ ትግል ላይ ነኝ ትለናለህ። እንኳን ትግሉ ስያሜው ራሱ ከነሱ የተኮረጀ ነው። የማያውቁትን መታገል፣ የማያውቁትን መለጠፍ። አብይን አለማወቅ አታቱርክንም አለማወቅ ነው። ከሀገርም ሪፎርምም ሩቅ ያደረገን ወደ ጎጠኝነቱ የዶለን ኢትዮጵያዊው ከማል አታቱርክ አሉት። እውነታቸውን እንደሆነ የገባኝ በአንካራ ላይ ሳየው ነው። መሪዎች የሚፈሩት መሪ፣ በጉልበትም በብልጠትም የማይበለጥ፣ ሀገር አፍራሽ ሲመጣ ነፍጥ አንስቶ ጦር ሜዳ የሚወርድ፣ ውጊያ ውስጥም ሆኖ ለሀገር ከጠቀመ እንደራደር የሚል፣ ነገን የሚጠብቅ ሳይሆን ነገን የሚሰራ፣ ከሀገሩ ጥቅም ላይ ላፍታ ዓይኑን የማይነቅል፣ ለወገኑ የሚጠቅመውንና የሚጎዳውን የሚለይ፣ ወዳጅ የሚያፈራና የሚያቀርብ፣ ጥቅማቸው የተነካባቸው የሚፈሩና የሚጠሉት፣ አርበኞችና ሀገር ወዳዶች የሚያወድሱት፣ መጪው ትውልድ የሚዘክረው መሪ መሆኑን ደጋግሜ አይቻለሁ። መሪን የሀገር መሪዎችና የተቀናቃኝ ሀገር ዜጎች ጭምር እንዲህ የሚያከብሩትና የሚፈሩት ደግሞም በሙሉ ዓይናቸው ደፍረው የማያዩት መሆኑን አይቻለሁ፣ በጆሮዬም ሰምቻለሁ። በእርግጥ የእሱም ቁጣና ቁጭት እንዲሁም የመሪ እልሁ ከፊቱ ይነበብ ነበር። ታዲያ ፈገግታው ሁሉ የማይሸፍነው ኃይለኝነት ነው የሚነበበው። ቀለል ያለው ከባድ የምለው ይህንኑ ነው። ቱርክ ያን ሁላ የሀገር ውስጥና የውጭ ፈተና ተቋቁማ የዓለም 17ኛው ጠንካራ ኢኮኖሚ እንደሆነችው ሁሉ ኢትዮጵያም በ2030 መካከለኛ ገቢ ያላት፣ ራሷን የምትመግብ፣ ለቀጠናው ብቻ ሳይሆን ለአፍሪካ ምሳሌ የምትደረግ ትልቅ ሀገር ትሆናለች አልኩኝ። የሞተው ተስፋ ተመለሰ። በተስፋ፣ በስጋት፣ በሐሳብ፣ በቁጭትና በድካም ውስጥ ሆነን አዳራሽ ውስጥ እየተንጎራደድን ለምንጠብቅ ልዑካን ጊዜው እጅግ ዝግ ብሎብናል። ሁሉም ነገር ተደራርቦ ለመውደቅ ምንም ባልተረፈን ሰዓት አንድ መረጃ ደረሰን። ድርድሩ እንዳለቀ ተነገረን። ያለቀው በስኬት ይሁን በክሽፈት ግን አላወቅንም። ከነበርንበት የምድር አዳራሽ ለእራት ተብለን ወደ አራተኛ ወለል ተወሰድን። ነፍስ ውጪ ነፍስ ግቢ። ታዲያ ይህ አጋጣሚ ነበር የስምምነቱን ውጤት ከሁሉም ቀድሜ የምሰማበትን አጋጣሚ የፈጠረው። ለእራት የምንቀመጥበትን ቦታ የወሰኑት በራሳቸው በቱርኮቹ ነበር። በዛ መሰረት እኔ የደረሰኝ ቦታ ከኛ ልዑክ አባላት ሁሉ የተነጠለ በመሆኑ ብቻዬን ተቀመጥኩ። ከፊት ለፊቴ አንዲት የሶማሊያው የልዑክ አባል ነበረች። አብረውን የተቀመጡ አምስት ቱርካውያን ነበሩ። ማንነታቸውን ባላውቅም ሚስጥሩን በኋላ የመስማቴ ምክንያቶች እኚሁ ሰዎች ነበሩ። እኛ ከነሱ ትንሽ ቀድመውን ስለነበር እኔና ሶማሊያዊቷ የመጀመሪያው ኮርስ ማዕድ ላይ ነን። እሱን አጣጥመን ሳንጨርስ እኚህ አብረውን ጠረጴዛ የተጋሩት አራት ሴትና አንድ ወንድ ቱርካውያን ድንገት አንድ ሰው ወደኛ ሲመጣ አይተው ከተቀመጡበት ተስፈንጥረው ተነሱ። ወደ የተቀመጥንበት ቦታ የመጣውን ሰው በእጁ አንዲት ወረቀት ይዟል። አምስቱ ቱርካውያንም በቆመበት ከበውት ቆሙ። በኋላ ተረጋግቼ ሳየው ይህ ሰው የቱርክ ውጭ ጉዳይ ሚኒስትሩ ነበር። ሰዎቹ በቆሙበት ክርክራቸው ጦፈ። ቃላት ማቃናትና ማረም ውስጥ ገቡ። ከቱርክኛቸው እየሾለኩ በሚቀላቅሉት እንግሊዘኛዎቻቸው በኩል ያ ወረቀት የደረሱበትን ስምምነት የያዘው press release እንደሆነ ተረዳው። የስምምነት ነጥቦቹንም ሰማው። የገደልኩት ተስፋም ድንገት ነፍስ ዘራ። ሶማሊያ ከስምምነት ላይ መድረሱ አስገረመኝ። ግርምቴ የሶማሊያ መንግስት ህልውና አለመስማማት ነው ከሚለው የቀደመ ድምዳሜ የተነሳ ነበር። ማዕዱን ጨርሰን ከመመገቢያ አዳራሹ ወደ መነሻው ቦታችን እየተመለስን አብረው ለነበሩት የልዑካን ቡድን አባላት መስማማታቸውንና የተስማሙበትንም በገባኝ ልክ ሹክ አልኩ። ይህ ሲሆን ሰዓቱ ከምሽቱ 3 ሰዓት ሆኗል። ተስፋው ደግሞ ሞተ። ቱርካውያኑ አሁን ወደ press release ነው የምንሄደው ቢሉንም ቀስ እያለ ሰዓቱ ገፋ። ደግሞ ሌላ መታከትና ተስፋ መቁረጥ እየወለደ ሄደ። እኔም ሹክ ባልኩት ነገር ምቾት አጣሁ። ያልሰማሁትን ነው እንዴ ሹክ ያልኩት አልኩኝ። ተስፋ በማይጣልበት ጉዳያችን ላይ ያንሰራራው ተስፋ ከተነሳ በኋላ ድጋሚ ሞተ። ያለ ምጥ ልጅ እንደማይታቀፍ መች ገባኝ። የምስራቹ ደስታና ሐዘን። ያ እልህ አስጨራሽ የነበረው ውይይት አለቀ። ታሪክ ተሰራ። ካለ እንቅልፍ 27 ሰዓታትን የተሻገረው ሰውነቴ እምቢኝ ብሎ ኮረኮረኝ፣ እንዲህም አስቀባጠረኝ። ለዝርዝሩ ጋዜጠኛ መሐመድ ሐሰን ከአዲስ አበባ እስከ አንካራው ቤተ መንግሥት እልህ፣ ትዕግስት፣ አቅምን ሁሉ አስጨራሽ እንቅልፍ አልባ ስለነበረው ከ25 ሰዓታት በላይ ስለፈጀው የሰማይና የምድር ላይ ትግል እንደሚከተለው ያቀርብላችኋል ብለን ብንጀምረው የሚነገረው በጣም በጣም ብዙ ነው። ዝርዝሩ እልፍ ነው። ግን እንቅልፍና ድካም እያዳፋን ነው። ግን ደግሞ የኢትዮጵያ ነገር አይደል እናማ ኢንሻአላህ ተመልሶና ተመላልሶ ይዘግባላ። መች ተነካና ትልቅ ታሪክ አይተናላ። ታሪክ ሰርተናል። ሀገር ሰርተናል። አዎን፣ ከምንም በላይ ሀገርና ትውልድን ከሌላ የውጥንቅጥ አዙሪት ታድገናል። ያለ አንዲት ጥይት የተረፈረፈው ጥንስስ እልፍ ነው። የተገኘው የዲፕሎማሲ ድል ግዙፍና ቅቡል ነው። እንቅልፍ እያዳፋኝም ቢሆን ከመሪው ቀጥሎ የልዑኩ ድካምና ጥረት በተለይም የነ ዶክተር ጌዲዮንን አስደማሚ ትጋት ማንሳት እወዳለሁ። ታሪክ አድምቆ ይከትበዋል። እኛም ተመላልሰን እናደምቀዋለን። እንኳን ደስ አለሽ ኢትዮጵያዬ አልኩኝ። ሀገሬ ከፍተኛ ድል ስታገኝ አይቻለሁ። ታሪካዊ ስምምነት ሲፈጸም አብሮ ከተጓዘው የልዑካን ቡድን ውስጥ በመገኘቴ ከፍተኛ ክብርና እድለኝነት ተሰምቶኛል። ደስታዬ ግን ሙሉ የማይሆንበት አንድ ሐዘን በልቤ ውስጥ ይመላለሳል። ከሌላ ሀገር ተስማምቶ ከሀገር ልጅ የማያስማማ ክፉ በሽታ አለና ሕሊናዬ ከድል በኋላስ እያለ ይጠይቀኛል። ከድል በኋላስ? እንደ ሀገር ከድል ማግስት ያለው ፈንጠዝያም ሽኩቻም መከፋፈልም የማይላቀቅን ርግማናችን ድቅን አለብን። ምን አገኘን? ዋጋውስ ምንድን ነው? እንዲህ ያሉ ድሎችን የመረዳት የማቆየትና የምንቀባበልበት ክፉ ልማድ ሁሉ ታስበኝ። ታዲያ የቱን ብናሳካ የቱንስ ድል ብናደርግ ምን ይሰራል? ስለ እርቅ ያለን አረዳድ እንዴት ነው? በድርድርስ እናምናለን? ከመሳሪያ ወዲህ ስላሉ የሰላም አማራጮችስ አስበን እናውቃለን? የበልበለው ባህላችንስ ያዛልቀናል? ዘላቂ ጥቅምና ጊዜያዊ ፌሽታስ እንለያለን? የት ድረስ ለእርቅ እንደሄድንና ለምንን ብንመልስ ከእርቁ በላይ ባለመጣላት ንቃት በተሞላን ነበር። ካልሆነ ግን ያው እኛ ሁሌም በውስጥም በውጭም እየተባላን እንቀጥላለን፣ እንቆረቁዛለን።
እንደነ ቱርክ አይነቶቹ የንቃትና የከፍታውን መንገድ የጀመሩት ደግሞ ሁሌም ስንጣላ በመሳሪያ ሽያጭ የበለጠ ይበለጽጋሉ። ባህር አቋርጠው ሀብታችንን መጥተው የተጠቀሙ ልዕለ ኃያል ይሆናሉ። ባለመንቃት ከጎረቤታችን ብሎም ከገዛ የሀገራችን ልጆች ጋር ስንባላም እንዲህ ሌሎች ደጃቸው ድረስ እየጠሩ ያስታርቁናል። አዲስ አበባ ላይ፣ ነቀምቴ ላይ፣ ባህር ዳር ላይ፣ መቀሌ ላይ፣ ሞቃዲሾ ላይ፣ አስመራ ላይ መስማማት ሲያቅተን የፕሪቶሪያ ስምምነት፣ የናይሮቢ ስምምነት፣ የታንዛኒያው ስምምነት፣ የአንካራው ስምምነት እያሉ ሞኝነታችንን በጥበባቸው እየገሩ ይከብሩበታል። ጠቡም መልክና ቦታ እየቀየረ ይቀጥላል። ሁሉም አይነት ድህነት ያስጠላል። ሰው ልጅ ያስጠናል፣ ያሸማቅቃል፣ ሀገር እስከ ማስጣልም ይደርሳል። ስለዚህ ከእውነት ከራሳችን ከዘመኑና ዘመናዊነት ወዘተ ጋር የምር እንታረቅ። የማያስተኛ ሀገር፣ የማይተኛ መሪ። ሁሉም የስምምነቱ ተሳታፊ ዝሏል። በተለይ የኢትዮጵያ ልዑክ ያለምንም እረፍት ሆቴሉ ደርሶ የተያዘለትን አልጋ ሳያርፍበት ነበር ወደ ቤተ መንግስት ሄዶ ያንን ሁሉ ሰዓት የቆየው። የሶማሊያ ልዑክ አባላት ግን ወደ አንካራ አንድ ቀን ቀደም ብለው ነበር የመጡት። የጠቅላይ ሚኒስትር ዶክተር አብይ ፊት ላይ ድብልቅልቅ ያለ ስሜት ይነበባል። የስምምነቱ ፎቶዎች ላይም የሚታየው ገጽታው ቢተነተል ሙሉ መጽሐፍ ይወጣዋል። ሸክሟ ስለበዛባት ሀገር ያለ እረፍት መሮጥ ያቦዘዛቸው አይኖች፣ ያለምንም ፋታ ከቀን 11 ሰዓት እስከ እኩለ ሌሊት ድረስ የዘለቀውን እልህ አስጨራሽ ውይይት ተቋቁሞ አደባባይ የቆመ ጽናት፣ ደግሞም ተስፋ ስለማይቆርጥበት ሀገሩ ኢትዮጵያ የማይነጥፈው ፈገግታ፣ የመጨረሻው መጨረሻ መደምደሚያውም በተመለከታችሁት መልኩ ተጠናቀቀ። በመጨረሻ ግን የቱርኩ ፕሬዝዳንት እንዲህ አሉ። እዚህ ላይ እንቋጨው። ወንድሜ አብይ አሁኑኑ ወደ ሀገሩ ሊበር ነውና እንሸኘው። ሼህ መሐመድ ግን እዚህ አንድ ሁለት ቀን ይቆያሉ አሉ ቀለል አድርገው። እኔ ግን አሁንም እዚህ ውስጥ የሁለቱን ሀገራትን መሪ ልዩነት አየሁ። ደግሞም ያ ስለ ሀገሩ በዚህ ልክ ፋታ የሌለውን መሪዬን አስቤ አዘንኩኝ። ይህ ህመም ነው። ከዚህ ከአውሮፕላን በረራ ወደ አውሮፕላን በረራ መሻገሩ ብቻ አይደለም። ከዚህ ማክሰኞ ወደ ቱርክ በተደረገው ጉዞ በፊት በነበሩት ጥቂት ቀናት ውስጥ የነበረውን ጊዜ ደግሞ አስቡት። ቅዳሜ ነጭ ሳር፣ እሁድ አርባ ምንጭ፣ ሰኞ ጉጂና ሐዋሳ፣ ማክሰኞ አንካራ፣ ሮብ ገና በወጉ ሳይነጋ አዲስ አበባ እንደገቡ ደግሞ ከዛ ሁሉ ድካም መልስ በመሐመድ ቢን ዛይድ አልናህያን ድጋፍ የተገነባውን የኦሮሚያ አብዲ ቦሬ የሕፃናት ማሳደጊያ ማዕከልን መርቀው ከፈቱ። ታዲያ ይህ በኩራት የማወራው ጀብዱ ሳይሆን በሐዘንም የምረዳው የሀገሬ እውነትም ነው። ይህ ነው የማያስተኛው። አለ ገና፣ አለ ገና ከአንካራ እስከ አስመራ። መሪው ከስምምነቱ ንግግራቸው ላይ ያነሱት አንድ ነጥብ አለ። የተነሳንበትን ይበልጥ አድምቆ ወደ አስመራ የሚወስደን። ጠቅላይ ሚኒስትር አብይ አህመድ ወደ ቀጠናው ሀገራት መመላለስ የጀመሩት ገና ወደ ስልጣን እንደመጡ ነበር። ለቀጠናው ውህደትም ጭምር የለፉ ያለሙ መሪ ናቸው። የኢትዮጵያ፣ ሶማሊያና ኤርትራ ጥምረታቸው ለጠላቶቻችን እንቅልፍ የነሳ፣ የዘመናት ችግራችንን ከስር መሰረቱ የሚቀርፍ ታላቅ ውጥን ነበር። ይህንን መሰሉ ስምምነትም ራሳቸው በራሳቸው ለመፍታት መሰባሰባቸው፣ ለስምምነቱ በሚል ስንት ትንኮሳና ሴራ ሆደ ሰፊ ሆኖ ማለፋቸው፣ ለአፍሪካውያን ችግር አፍሪካዊ መፍትሄ ያስፈልጋል በሚል ጽኑ እምነታቸው ነበር። የእሳቸውን ጥሪ የገፉት ጎረቤቶቻቸው አስታራቂ ፍለጋ ባህር መሻገር ሲመርጡ ሊሰማቸው የሚችለውን ስሜት ጠንቅቄ እረዳለሁ። እሳቸው ግን አሁንም ተስፋ እንዳልቆረጡ የሚያበስር ኃይለ ቃል በአንካራው ስምምነት መሃል ተናገሩ። ቀጣይ ወደ አስመራ እንጓዛለን። አለ ገና፣ አለ ገና። የገለጥነው ወፍራሙን ገጽ ነውና ገና አልጀመርንም። እኛም እየተመላለስን እንቀጥላለን።
ውረድም ውረድ አላዋጣንም፣ ፍልሚያ ገስት ላይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብሶናል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።